ጤና ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችንና ትንታኔዎችን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
የምስራቅ አማራ ፋኖ አመራሮችን እነ ፋኖ ምሬን በወልዲያ ላይ ለማገት የተደረገው ሙከራ ባይሳካም መከላከያው የዲሽቃ መሳሪያ እስከ በመጠቀም በራያ ቆቦ ሕዝብ ላይ ተኩስ ሲከፍት ሕዝቡም ግልብጥ ብሎ በመውጣት ተቃውሞውን እየገለጸ ነው። የአማራ ሕዝባዊ ኃይል ሁኔታውን በሰላማዊ መንገድ ለመፍታት እየጣረ መሆኑንም አስታውቀዋል። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የጋሻ መልቲ ሚዲያ ተከታታዮች፣ በአማራይቷ ሰሜን ወሎ በምስራቁ የአማራ ፋኖና በመከላከያ መካከል ስለተከሰተ ፍጥጫ ላይ ያተኮረ አሁናዊ ዜና ይዘንላችሁ ቀርበናል። አብሮን ይዝለቁ። ወልዲያ እሁድ ማምሻው ላይ በሜጀር ጀነራል ሰለሞን ኢተፋ ትዕዛዝ የሚመራው መከላከያ ሰራዊት ወልዲያ ከተማ ላይ ዲሽቃ እየተኮሰ ነው። የፋኖ ዩኒፎርም የለበሰ ካገኛችሁ በሉት ተብሎ ትዕዛዝ ተላልፎ ለጊዜ ቁጥራቸው ያልታወቀ ንጹሐን የከተማ ነዋሪዎች መሞታቸውና መቁሰላቸውን አረጋግጫለሁ በማለት ጋዜጠኛ ያለልት ወንድዬ በኢትዮጵያ ሰዓት አቆጣጠር እሁድ እኩለ ሌሊት ላይ መልእክቱን አስተላልፏል። ወልዲያ የማይቀረው የአማራው ሁለንተናዊ አብዮት መለኮሻ ማዕከል ሆናለች በሚያስብል መልኩ አብይ መራሹ የኦህዴድ መንግስት የሚታዘዘው መከላከያ ሰራዊት ተብዬ ትናንት ወልዲያን ለጠላት አሳልፎ በመስጠት እንዳልፈረጠጠ ሁሉ ዛሬ ደግሞ ራሱ እየተኮሰ በመጨፍጨፍ ላይ ነው። በትናንትናው ምሽት በአማራይቱ ወልዲያ ከተማ ላይ በፈርጣጩ መከላከያ ሰራዊት በምስራቅ አማራ ፋኖቻችን ላይ የተጀመረው የድብደባና የማሳደድ ተግባር ዛሬም ቀጥሎና ተባብሶ በራያ ቆቦ ባሉ የአማራ ህዝባዊ ኃይል ፋኖ የምስራቅ አማራ ፋኖ አመራርና አባላት ላይ የማገት ሙከራ ተካሂዶ መክሸፉንና በዚህም ምክንያት የቆቦ ከተማ ህዝብ ግልብጥ ብሎ በመውጣት በልጆቻችን የመጣ በዓይናችን መጣ በማለት መንገድ ዘግቶ ፍጥጫ ውስጥ መግባቱን ለማወቅ ተችሏል። ስለ ዛሬው አሁናዊ ሁኔታ የአማራ ህዝባዊ ኃይል ፋኖ አመራር አባል አስረስ ማረ እንደሚከተለው ገልጾታል። የምስራቅ አማራ ፋኖ አመራሮች እነ ፋኖ ምሬ ወዳጆ ደሴ ስብሰባ ላይ ቆይተው ወደ ቆቦ በሚመለሱበት ጊዜ አስቀድሞ ሐይቅ ላይ በኋላ ደግሞ ወልዲያ ላይ የማገት ማሰር ሙከራ የተደረገባቸው ሲሆን ሁለቱንም ክስተቶች በውይይት ለመፍታት በተደረገው ጥረት ፋኖዎቹ ጉዟቸውን ቀጥለዋል። ሆኖም ግን የአመራሮችን መታገት የሰማው እና ምሽግ ላይ የነበረው አንድ ሻለቃ ፋኖ አመራሮቹን ለማስለቀቅ ከምሽግ ለቆ ወደ ወልዲያ ጉዞ መጀመሩን ተከትሎ ሮቢት ላይ ማለፍ አትችሉም በሚል ክልከላ ካደረጉ የመንግስት ጸጥታ ኃይሎች ጋር መጠነኛ የተኩስ ልውውጥ አድርጓል። እስካሁን የደረሰ ጉዳት መኖሩ አልተረጋገጠም። የአማራ ህዝባዊ ኃይል ፋኖ አመራሮች ከምስራቅ አማራ ፋኖ እና ከክልሉ የጸጥታ አመራሮች ጋር በስልክ ውይይት አድርገዋል። የአማራ ህዝባዊ ኃይሎች አመራሮች ችግሩን በሰላም ለመፍታት የሚደረገውን ጥረት አጠናክረው ይቀጥላሉ። ከሰሞኑ የሰሜን ወሎ ዞን ሰላም እና ደህንነት መምሪያ እና የመከላከያ ሰራዊት ደቡብ እዝ ጠቅላይ መምሪያ በጋራ ባዘጋጁ ሰነድ በአካባቢው ያለውን ፋኖ በጸጥታ ስጋትነት መፈረጃቸው ተቃውሞ ማስነሳቱ ይታወቃል በማለት የዛሬን ሁኔታ የገለጸ ሲሆን ምሽጉን ለቆ ወደ ከተማ ከዘመተው ፋኖ ሌላ አጠቃላይ የራያ ቆቦ ህዝብ ግልብጥ ብሎ በመውጣት ከተማዋን እንዳጥለቀለቃትና በልጆቻችን ላይ ቀልድ የለም ብሎ ፊት ለፊት እንደተጋፈጠ ነው ማወቅ የተቻለው። በትናንትናው ዕለት ምሽት ላይ በወልዲያ ያሉ የምስራቅ አማራ ፋኖች ዛሬ ለማካሄድ ያሰቡትን ዝግጅት በሞንታርቦ ድምፅ በከተማ ውስጥ እየተዘዋወሩ በሚያስተዋውቁበት ወቅት በከተማዋ የነበረው ፈርጣጩ መከላከያ ሰራዊት ገሚሱም ደብድቦ መኪናቸውንና ሞንታርቧቸውን በመንጠቅ ስብሰባው ተሰርዟል፣ የለም እያለ ራሱ በከተማ ውስጥ እየዞረ በማስተጋባት የዛሬውን ዝግጅት እንዲሰረዝ ማድረጉ ይታወቃል። ዛሬ ደግሞ በነፋኖ መሬና ባልደረቦቹ ላይ የተወሰደው የማገት ሙከራ የዚሁ ጸረ ፋኖ ዘመቻ አካል ሲሆን ይህንንም የህግ ባለሙያው አስረስ ማረ ከሰሞኑ የሰሜን ወሎ ዞን ሰላምና ደህንነት መምሪያና የመከላከያ ሰራዊት ደቡብ እዝ ጠቅላይ መምሪያ በጋራ ባዘጋጁት ሰነድ በአካባቢው ያለውን ፋኖ በጸጥታ ስጋትነት መፈረጃቸው ተቃውሞ ማስነሳቱ ይታወቃል ብሎ የገለጸውን አመላካች ዘመቻ ሆኖ ነው የምናየው። ጸረ አማራው አብይ መራሹ የኦህዴድ ብልጽግና ከትህነግና ከአሜሪካ ጋር ባካሄደው ምስጢራዊ ድርድር ወደ እርቅና ሰላም ካመራበት ጊዜ ጀምሮ በአማራ ልዩ ኃይል፣ በአማራ ህዝባዊ ኃይል ፋኖ እና በአጠቃላይ በአማራ ታጣቂ ፋኖች ላይ ባስተላለፈው ውሳኔ ትጥቃቸውን ፈተው መፍረስ አለባቸው በማለት መጠነ ሰፊ የማደን፣ የማሳደድና የመግደል እርምጃዎችን አንዳንዴ እያደባና እየነጣጠለ፣ አንዳንዴና ሲመቸው ደግሞ በግላጭ እያደነ እርምጃ በመውሰድ ላይ መሆኑ ይታወቃል። ከነዚህ እርምጃዎች ውስጥ በጎንደር እስከ 15 የሚጠጉ ፋኖችን በመረሸኑ፣ በጎጃም እስከ አምስት የሚጠጉ፣ በወሎና ሸዋም በተመሳሳይ በርካታ ፋኖችን በዚህ አንድ ወር ውስጥ መረሸኑ ይታወቃል። ባለፈው ወር በተመሳሳይ ሁኔታ ከኮምቦልቻ ስንቅና መድኃኒት ጭነው ግንባር ላይ ላሉት ፋኖዎች ለማድረስ ሲጓዙ በነበሩ ፋኖቻችን ላይ ድንገተኛ የማገት እርምጃ ወስዶ ትጥቃቸውን ያስፈታ ሲሆን፣ ይህንንም ድርጊት መከላከያው ከጠቅላይ ሚኒስትር ጽሕፈት ቤት በተላለፈ ትዕዛዝ ነው እየፈጸምኩ ያለሁት በማለት በወቅቱ መግለጹ አይዘነጋም። ይህ ጸረ ፋኖ ዘመቻ በምስራቅ ጎጃም ሞጣ ላይም በተመሳሳይ ሁኔታ አሰልጣኝ ፋኖ መዝገብን ጨምሮ አምስት የጸጥታ ኃይሎች ሕይወት ባለፈበት ክስተት የሞጣ ሕዝብ ግልብጥ ብሎ በመውጣትና ከፋኖ ጎን በመቆም የተጠነሰሰውን መንግስታዊ ጸረ ፋኖ ሴራን ማክሸፉ ይታወቃል። ዛሬም በተመሳሳይ ሁኔታ በወሎ እየሆነ ያለው የመንግስታዊ መከላከያ ሰራዊት በፋኖቻችን ላይ መዝመትና የህዝባችን ደግሞ አናስነካም ብሎ መነሳት ሲሆን፣ ህዝብን አሸንፎ የሚያውቅ አንዳች ምድራዊ ኃይል የለምና መላው የአማራ ህዝብ ሁለንተናዊ የተባበረ ክንዱን አንስቶ ህልውናውንና ልጆቹን እንደሚያስጠብቅ ይታመናል። ይህንን ጸረ ፋኖን መንግስታዊ ዘመቻን የአማራ ህዝባዊ ኃይል ፋኖ በሰላማዊ መንገድ ለመፍታት እስከ መጨረሻው ድረስ የሚጥር መሆኑን ገልጾ፣ አሁንም በምስራቁ የአማራ ፋኖና በመከላከያ ተብዬው መካከል የተፈጠረውን በንግግር ለመፍታት በመጣር ላይ መሆኑን አስታውቋል። የግጭታዊ ክስተቶችን አጠቃላይ ሰንሰለታዊ ድርጊታዊ ኩነቶችን በአንክሮ ስንመለከት አብይ መራሹ የኦህዴድ ብልጽግና መንግስት እየተራመደበት ካለው አዲስ የፖለቲካ መስመርና ከሚያራምደው ጸረ አማራ አቋሙ በመነጨ የአማራን ህዝብ ሙሉ በሙሉ የኦሮሙማ ፖለቲካ ገባሪና ተገዢ ለማድረግ አማራዊ አደረጃጀቶች ላይ ሙሉ በሙሉ መዝመቱን ያረጋግጥልናል። ይህ አንዴ በጎጃም ሞጣ፣ አንዴ በኮምቦልቻ፣ ሌላ ጊዜ በጎንደር፣ ለጥቆም በወሎና ወልዲያና በቆቦ የምናየው ጸረ ፋኖ ዘመቻ ኢላማ የተደረገበት ዋና መንስኤ ፋኖ በህገ ወጣዊ ተግባር ላይ የተሰማራ ጸረ መንግስት፣ ጸረ ህዝብና ጸረ ሀገር የሆነ ኃይል ስለሆነ ሳይሆን ፋኖ የአማልክቶች ስብስብ ሆኖ የዚህች ሀገርና ህዝብ ጠባቂ ጋሻ መከታ የሆነ ኃይል እንኳን ቢሆን ከአማራ አብራክ የተወለደ የአማራ ህዝብ ጋሻና መከታ ስለሆነ ብቻ ይህ መንግስታዊ ጥቃትና ሴራ ኢላማ እንደተደረገ ነው መረዳት የሚቻለው። በጎቹን ለመውሰድ ከፈለግ እረኛውን ምታው እንደተባለው አማራን የኦሮሙማ ኃይሎች ተገዢ ገባር ለማድረግ እንደ ህዝብ ከአብራኩ ተወልደው የተደራጁትን እንደነፋኖ የአማራ ልዩ ኃይልና የአማራን አጠቃላይ ሚሊሻን ማጥቃትና ማፈራረስ አለበትና የፋኖቻችንና የልዩ ኃይላችን የብልጽግና ኢላማ መሆን መንስኤን ያስረዳናልና እኛም ይህንን መንግስታዊ ሽብርተኝነትን እንደ ህዝብ በጋራ ቆመን ልንመክተው ግድ ይላል። የአማራ ፖለቲካ ኃይሎችን እንደነ የአብንን ቁጫጭ ኢሳውያንን በቅንጥብጣቢ ስልጣንና ተራ ጥቅማጥቅም ከገዛና ድርጅቱን መቆጣጠር ችያለሁ ባለበትና ለመጣው ሁሉ ታዛዥ የሆነውንም ብአዴንን የግል አገልጋዩ በማድረግ የተሳካለት አብይ የቀረኝና ያልተቆጣጠርኩት የአማራው ኃይል ያለው የታጠቀውን የአማራን ኃይል ነው በሚል እንቅስቃሴ በሚል እየተንቀሳቀሰ ያለ ፋሽስታዊ መሪ መሆኑ በመላው ህዝባችን ታውቆ እንደ ህዝብ የተዘመተብንን ዘመቻ እኛም እንደ ህዝብ በአንድ በተባበረ አማራዊ አንድነትና በተባበረ አማራዊ ክንድ ይህንን ጥቃት መክተን ልናከስም ይገባናል።
አድማጮች፣ ከዚህ ቀጥሎ የምናነብላችሁ የጋሻ መልቲሚዲያ በሰሜን ወሎ እየተካሄደ ስላለው የመከላከያ ሰራዊቱ ጣልቃ ገብነትና ሰብአዊ መብት ረገጣን ተመልክቶ የተላለፈ መልእክት ነው። በምስራቅ አማራ ፋኖ አባላት ላይ በወልዲያ ከተማ በመከላከያ ሰራዊት እየተፈጸመ ያለውን ድብደባና አፈናን በጽኑ እያወገዘች ጀግናው የወልዲያ ሕዝብ ከልጆች ጎን እንድትቆም ጥሪ ታደርጋለች። በወልዲያ ያለውን የምስራቅ አማራ ፋኖን ወልዲያን ለጠላት እያስረከበ በፈረጠጠው መከላከያ ተብዬው ጥቃት ሲፈጸምበት ህዝባችን በፍጹም አይታገስም። በወልዲያ ከተማ በዕለተ እሁድ ሊደረግ የታሰበውን የፋኖ ስብሰባ ለማደናቀፍና ብሎም የማገድ የተረኞች ታዛዥና የወልዲያን ከተማ ለጠላት አስረክቦ ከነዋሪው በፊት በመፈርጠጥ ተግባሩ የታወቀው መከላከያ ሰራዊት ተብዬ አባላት ላይ ድብደባና የአፈና ተግባር እንደፈጸመ ከወልዲያ የደረሰ መረጃ ያመለክታል። አፈናው፣ ድብደባውና የማሳደዱ እርምጃ የተጀመረው የምስራቅ አማራ ፋኖ ነገ የሚያካሄደውን ፕሮግራም በከተማው ውስጥ እየተዘዋወረ በሚያስተዋውቅበት ወቅት መከላከያ አባላቱ ጣልቃ በመግባት ተኩስ በመክፈትና በፋኖቻችን ላይ ድብደባና እስር የመፈጸም እርምጃ እንደወሰዱ ነው ለማወቅ የተቻለው። መከላከያ ሰራዊቱ ፋኖቻችንን በጥይትና በዱላ ጥቃት ከፈጸሙና የያዙትንም ይዘው ካሰሩ በኋላ ፋኖዎቹ ሲጠቀሙበት የነበረውን መኪናና የሞንታርቦ ድምፅ ማሰራጫ መሳሪያን በመንጠቅ በፋኖ የተጠራው የዕለተ እሁድ ስብሰባ የለም እያሉ በከተማው ውስጥ በመዘዋወር ሲያስተጋቡ ተደምጠዋል። ይህ ማለት መከላከያ ሰራዊቱ በሕገ መንግስቱ ላይ ከተሰጠው የሀገር ድንበር ጠባቂነቱ ባሻገር በአንድ ከተማ የውስጥ አስተዳደር ውስጥም ጣልቃ በመግባት የከተማዋን ፖሊስ ተክቶም የሚሰራ አጉራ ዘለልና ጋጠወጥ ተግባር ፈጻሚ መሆኑንም ነው ያሳየን። የወልዲያ ከተማ ባለፈው ነሐሴ ወር 2021 ላይ ወራሪው የትህነግ ሰራዊት ወደ ከተማው በተቃረበበት ወቅት ህዝቡን ጣጥሎ ለመሸሽ ከማንም በፊት የፈረጠጠ ሰራዊት ሲሆን፣ በወቅቱ ህዝባችን መሳሪያ እንኳን ስጡን እያለ በሚማጸንበት ወቅትና መከላከያውን ህዝቡን ጥለህ አትፈረጥጥም ብሎ መንገድ በመዝጋት ለማስቆም የታገለበትን ሁኔታ መከላከያ ተብዬው ግን ሁሉንም ጣጥሎና በትኖ የተሸከመውን የጦር መሳሪያም ለተወራሪው ወገናችን ከልክሎ ለወያኔ አስረክቦ በመሸሽ ከተማዋን ለጠላት የሰጠ ኃይል ዛሬ ከህዝባችን ጎን ሆነው እየተሰዉ የታገሉትን ፋኖቻችን ላይ እርምጃ ሲወስድ ማየት በእጅጉ የሚያሳፍር ብቻ ሳይሆን በጽኑ የሚወገዝ ተግባር ነው። ትናንት ወልዲያን ለጠላት አስረክቦ መከላከያው ሲፈረጥጥ ህዝባቸውን ጥለው ባልሸሹትና በኋላም ያለአንዳች የመከላከያ ሰራዊቱ እርዳታና ድጋፍ በራሳቸው ፋናዊ ኃይል ተዋግተው ከተማዋን ነጻ ያወጡትን የአካባቢው ታጋይ ፋኖዎችን ማጥቃትና ብሎን በከተማው አስተዳደር ውስጥ ጣልቃ ገብቶ ስብሰባና የምረቃ ዝግጅት አታካሄዱም ብሎ ለማገድ መጣር ፍጹም የሚወገዝ ተግባር ብቻ ሳይሆን መላው የወልዲያ ህዝብ በትዕግስትና በዝምታ ሊያየውና ሊያስተናግደው የማይገባ ተግባር ነው ብለን ነው ምናምነው። የከተማው አስተዳደር በአማራ ብሔራዊ ክልላዊ መንግስት ስር ያለች ከተማ አስተዳደር እንደመሆኗ መጠን የሚከለከለውንና የሚፈቀደውንም ለይቶ የሚከለክለውም ሆነ የሚፈቅደው የከተማው አስተዳደር እያለ የመከላከያ ሰራዊቱ ምንም በማያገባው ጣልቃ ገብቶ በፋኖቻችን ላይ እርምጃ መውሰዱ የአራት ኪሎውን አብይ አህመድን ድብቅ ትዕዛዝ የሚያሳይ ሆኖ ስለሚገኝ ህዝባችን በዝምታ ሊያየው አይገባም። ትናንት ለጠላት አሳልፎ የሰጠን እና ጥሎን የፈረጠጠ መከላከያ ዛሬ በውስጥ አስተዳደራችን ጣልቃ ገብቶ መፈጸም የሚችለው አንዳችም ነገር ስለሌለ የመከላከያው ጸረ ፋኖ እርምጃን በጽኑ እናወግዛለን። ህዝባችን ከልጆቹ ጎን እንዲሰለፍም እናስገነዝባለን። የአማራ ህዝብ ህልውና በመላው አማራ የተባበረ ክንድና ነፍጥ በልጆቹ ፋኖች ልዩ ኃይል የሚጠበቅ ነው እንጂ በፈርጣጩና በካዲው መከላከያ ተብዬው ሰራዊት አይደለም። ድል ለመላው አማራ ህዝብ።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና። የድምፅ አልባዎች ድምፅ ጋሻ መልቲ ሚዲያ የእውነት፣ የፍትህ፣ የሰላም፣ የነፃነትና የፍቅር ሚዲያ ቤታችን ጋሻ መልቲ ሚዲያ።